የትምህርት ሚኒስቴር በሚቀጥሉት ዓመታት የተለየ ክህሎትና ተሰጥኦ ያላቸው ታዳጊዎች ብቻ የሚማሩባቸው 50 ሞዴል ትምህርት ቤቶችን ለመገንባት እንቅስቃሴ ጀምሬያለሁ ማለቱን እንመለከታለን።
ሚኒስትሩ ይህንን ያለው ባለፉት 6 ወራት ያከናወናቸውን ስራዎች አስመልክቶ ለሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሪፖርት ባቀረበበት ወቅት ነው። ኢየሩሳሌም ዳኔ ነች የተከታተለችው።
የትምህርት ሚኒስቴር ለሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የ6 ወራት እቅድ ክንውኑን ሪፖርት ሲያቀርብ በሁሉም የሀገሪቱ ክፍሎች ባለልዩ ተሰጥኦ ታዳጊዎች የሚማሩባቸው 50 ሞዴል ትምህርት ቤቶችና 13 ደግሞ አዳሪ ትምህርት ቤቶችን ለመገንባት እንቅስቃሴ መጀመሩን አሳውቋል። እንዲሁም በጦርነቱ ምክንያት የወደሙ ትምህርት ቤቶችን መልሶ ለመገንባት ሀብት ማሰባሰብን ጨምሮ የተለያዩ ስራዎችን እየሰራ መቆየቱን ጠቅሶ እስካሁን 2.5 ቢሊዮን በብርና በአይነት ማሰባሰቡን አመልክቷል። ይህ በእንዲህ እንዳለም ሚኒስቴር መስሪያ ቤቱ ለትምህርት ጥራት ያግዘኛል ያለውን በከፍተኛ የትምህርት ተቋማት በሁሉም የትምህርት ዘርፍ ለዲግሪ ምሩቃን የመውጫ ፈተና እንዲኖር መወሰኑ ካለፉት 6 ወራት ተግባራቱ አንዱ መሆኑን ጠቅሷል። በተጨማሪ በትምህርት ቤት ምገባ በግማሽ ዓመቱ 3 ሚሊዮን ተማሪዎችን ተጠቃሚ ለማድረግ ታቅዶ 1.7 ሚሊዮን ተማሪዎችን በዚህ ስርዓት ውስጥ ማስገባት መቻሉን ለቋሚ ኮሚቴው ተናግሯል። የትምህርት ሚኒስቴርን የ6 ወራት ስራ ክንውን ሪፖርት ያደመጠው የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴም በተለያዩ ክልሎች ከወደሙ የትምህርት ተቋማት ጋር እንዲሁም ውድመቶቹ ካስከተሉት የስነ ልቦና ጫና ጋር በተገናኘ ምን እየተሰራ ነው ሲል ጠይቆ የትምህርት ሚኒስቴር ምላሽ ሰጥቷል።
ከስነ ልቦናዊ ይሄ ጦርነት ምናምን ከፈጠረው ስነ ልቦናዊ ጫና ጋር በተያያዘ የተነሳ ጥያቄ አለ። በትምህርት ሚኒስቴር በኩል የዛን importance በደንብ በመረዳት ቅድም ኤልያስ ሲያቀርብ ከነበረው ወደ 2.5 ቢሊዮን ብር raise ያደረግነው ራሳችን በትምህርት ሚኒስቴር በኩል raise ካረግነው እንትኖች ውስጥ አንዱ በጦርነት የተጎዱ አካባቢዎችን ተማሪዎች የስነ ልቦና እንትን መስጠት ነው። አንድ 200 ሚሊዮን ብር አካባቢ ለዚህ መድበናል። በተቻለ መጠን በ trauma ውስጥ ያለፉ ልጆቻችን ልክ እንደ as if nothing happens ዝም ብሎ ገብተው ትምህርት ተምረው የመቀበል capacity ያቸው እንትን ይሆናል ብለን ማመን አንችልም። ስለዚህ በምን መልክ የ psychosocial support ን መስጠት እንችላለን በሚል ባጀት መድበን እየተንቀሳቀስን ነው።
በሌላ በኩል ቋሚ ኮሚቴው የወደሙ የትምህርት መሰረተ ልማቶችን ጨምሮ የዘርፉን ችግሮች ለመቅረፍ ከፍተኛ ሀብት እንደሚያስፈልግ ጠቅሶ ለዚህም ሚኒስቴር መስሪያ ቤቱ ምን እየሰራ እንደሆነ ላነሳው ጥያቄ ከሚኒስቴር መስሪያ ቤቱ በኩል ተከታዩ ምላሽ ተሰጥቷል።
በጦርነቱ ብቻ የወደሙ ትምህርት ቤቶችን እንደዚሁም ከደረጃ በታች ያሉ ትምህርት ቤቶችን ለመገንባትና እንደምንፈልገው ደረጃ ለማምጣት ከ100 ቢሊዮን ብር በላይ የሚያስፈልገን ሁኔታ ነው ያለው። ይሄን ለማምጣት ግን የተለያዩ አማራጮችን እንደ ትምህርት ሚኒስቴር እያየን ያለ ነው። በተለይም የሀገር ውስጥ የተከበረው ምክር ቤት የሚመድብልን እንዳለ ሆኖ ከልማት አጋር ድርጅቶቻችን ጋር እንደዚሁም ከሌሎች አማራጭ ጋር ለመሄድ ሞክረናል። ባለፈው 6 ወር ብቻ ከአደጋ ምላሽ እቅድ ማስፈጸሚያ ውጭ ማለት ነው፣ በ conventional ወይም በመደበኛ ስራ ከአጋሮቻችን ወደ 200 ሚሊዮን ዶላር ለማምጣት ጥረት አድርገናል። ከዚህ ውስጥ ማሳካት የቻልነው 130 ሚሊዮን ዶላር ባለፈው 6 ወር በእጃችን መጥቷል ማለት ነው።
ከዚህ ባሻገር ከከፍተኛ ትምህርት ተቋማት የመውጫ ፈተና ጋር የተያያዘም ጉዳይ የቋሚ ኮሚቴው ሌላው ጥያቄ የነበረ ሲሆን በቀጣዩ ዓመት ተግባራዊ መሆን ይጀምራል ለተባለው የመውጫ ፈተና ምን ዝግጅት እየተደረገ ነው የሚለውን ሚኒስቴር መስሪያ ቤቱ አብራርቷል።
ባለፉት 10 ዓመታት በህግ ያገኘነው ተሞክሮ አለ። ይሄን ወደ ሁሉም የቅድመ ምረቃ ፕሮግራሞች ማስፋት ትምህርት ጥራት ላይ ዩኒቨርሲቲዎች መፎካከር ብቻ ሳይሆን መወዳደርም ይኖርባቸዋል። ማን ነው መተባበር ብቻ ሳይሆን መወዳደርም ይኖርባቸዋል። የሚያገኙት የተማሪዎቻቸው የማሳለፍ ምጣኔ ሂደታቸውን ለመፈተሽ፣ ግብዓታቸውን ለማስተካከል፣ የመምህራንን ዲሲፕሊን ለመፈተሽ፣ የአመራር ብቃታቸውን ለማየት ይጠቅማቸዋል። ያላቸው መሰረተ ልማት ትምህርትን ጥራት ለማምጣት መዋል አለመዋላቸውን ለመፈተሽ ይረዳቸዋል። ስለዚህ የመውጫ ፈተና ላይ ያለው ዝግጅት በ2010 መጀመሪያ አካባቢ ላይ የተጀመረ ስራ አለ። 2011 ላይ ይጀመራል ተብሎ ነበር። በተለያዩ ምክንያቶች ሲጓተት ቆይቷል። አሁን በ2015 መጨረሻ ጀምረን ይሄ ስርዓት ይሆናል በሁሉም የቅድመ ምረቃ ፕሮግራሞቻችን።
ይሄ ምንድን ነው የሚፈጥረው? አንደኛ ውድድር ይፈጥራል በትምህርት ቤቶች መካከል። ተስፋ አለኝ እያወቁ ምንም ማሳለፍ የማይችል ምንም እንትን የሌለው ኮሌጅ ውስጥ ልጆቻቸውን ሰዎች አይልኩም ብለን እናስባለን። ያ ራሱ market ኡ weed out እያደረገ ይሄዳል እነኝህን ደካሞች። And በሌላ በኩል እኛ እንደውም prefer የምናደርገው እነኚህ ሁሉ በዛ እልህ ገብተው በደንብ ማስተማር ጀምረው ብዙ ሰው ማሳለፍ ከቻሉ እንደውም ዝበለጸ ነው ይሻላል።
So እንደዛ እንዲሆኑ ነው እንጂ ከአሁን በኋላ ዝም ብሎ ዲግሪ እንደ ከረሜላ አውጥቶ የሚሸጥበት ዘመን ማብቃት አለበት ነው። I think ሰፊ የሆነ agreement አለ በምክር ቤቱም በኩል በአስፈጻሚውም በኩል።
በአጠቃላይ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የትምህርት ሚኒስቴር ባለፉት 6 ወራት ከነበረበት ጫና አኳያ ያከናወናቸው ተግባራት መልካም መሆናቸውን ጠቅሶ በቀጣይ ለሚኖረው የቤት ስራ ወላጆችና አሳዳጊዎችን ጨምሮ ሁሉም ባለድርሻ አካላት ኃላፊነት እንዳለበት አሳስቧል።